የጥምቀት በዓል በአዲስ አበባ ጃን ሜዳ በድምቀት ተከብሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያና የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ በዓሉ ኢየሱስ ክርስቶስ ለሰው ልጅ የከፈለው ዋጋ የሚታወስበት ነው ብለዋል።
በሰላም፣ በፍቅር፣ በአንድነት እግዚአብሔርን ስናመልክና ስናመሰግን ይህ በዓል እንዲሁ በከንቱ የተገኘ በዓል አለመሆኑን፣ ብዙ ዋጋ የተከፈለበት መሆኑን ሁላችንንም የቤተ ክርስቲያን ልጆች እናውቃለን። ይሄንንም ውለታ አውቀን ነው እዚህ የተገኘ ነው።
የጥምቀት በዓል የነጻነት በዓል ነው ያሉት ሊቀ ጳጳስ ብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓሉን ድምቀት ጠብቃ ትቀጥላለች ብለዋል።
የክርስቶስን ለሰው ልጅ ያደረገውን ውለታ የነጻነታችን በዓል መሆኑን ቤተ ክርስቲያናችን ስታስተምር፣ በዓሉን ስታከብር ኑራለች።
በዓሉ ሰዎች ከቅራኔና ጥላቻ ይልቅ ፍቅርን እንዲያስቀድሙ ትምህርት የሚተላለፍበት ነው ያሉት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያና የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ አረጋዊ ናቸው።
ከበዓለ ጥምቀት አስተምሮ እንዳስተዋል ነው በአበው ብሂልም መተው ነገሬን ከተተው እንደሚባለው በንስሐ መንፈስ ቅራኔን፣ ጥላቻን፣ በቀልና ቂምን እርግፍ አድርገን በመተው በሰላም የሚደረገውን ጥረት በመደገፍ ለሀገራችን አንድነትና ለሕዝባችን ደህንነት የሚበጀውን ስራ እንድንሰራ ለሁሉም ኢትዮጵያውያን መንፈሳዊ መልእክቶቻችን በእግዚአብሔር ስም እናስተላልፋለን። በዓሉን የደስታ ዘመኑም የሰላም ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ።
የአዲስ አበባ ከተማ አስተዳደር ከንቲባን ወክለው ንግግር ያደረጉት የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የጥምቀት ባህል በሰዎች መካከል ያለ መተሳሰብን የምንመለከትበት ነው ብለዋል።
ፍቅርንና ትህትናን፣ ህብረትንና መተሳሰብን፣ መረዳዳትንና መደጋገፍን፣ ቱባ ባህላዊ እሴትንና ጥበብን እንዲሁም በርከት ያሉ እኒህን የመሰሉ የመልካም ስነ ምግባር መገለጫዎች አስረክበውን አልፈዋል። ስለሆነም ሁልጊዜ ጥምቀት ሲታሰብ ሰላም፣ ደስታ፣ ምስጋና፣ ፍቅር አብረው ወደ ህሊናችን ይመጣሉ።
ዶክተር ሂሩት መንግስት በዓሉ ሃይማኖታዊና ባህላዊ ስርዓቱን ጠብቆ እንዲቀጥል አስፈላጊውን ሁሉ ድጋፍ ያደርጋል ብለዋል። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ለበዓሉ ታዳሚዎች ባስተላለፉት መልእክት በዓሉ ኢትዮጵያውያን ልዩነት እንደማያሳስባቸው የታየበት ነው ብለዋል።
ብዙ ሆነን አንድ፣ አንድ ሆነን እንደ ብዙ አምሮብን እንድንኖርና የተለዩ ውበትና ክብር እንዲኖረን አድርጎናል። ይህንን ሁኔታ በውል ያጤነው የዓለም የሳይንስ የትምህርትና የባህል ድርጅት ዩኔስኮም የጥምቀት ባህልን ጨምሮ የኦሮሞ ገዳ ስርዓትን፣ ፍቼ ጨምበላላንና የመስቀል ደመራ በዓልን በዓለም የሰው ልጆች ወካይ ቅርስ ሆነው እንዲመዘገቡ አድርጓል። ይህ ጅምር ስኬት ያልተበረዘና ያልተከለሰ ቱባ ባህል ያላት አገራችን ሌሎች ባህላዊ እሴቶቿን በተመሳሳይ መልኩ ዓለም አቀፍ እውቅና እንዲኖራቸው በሚመለከታቸው አገራዊ ተቋሞች በኩል በርትታ እየሰራች ትገኛለች።
የጥምቀት በዓል የዓለም ሁሉ በዓል በመሆኑ በቀጣይ በዓሉ ሲከበር በተለያዩ ዓለም አቀፍ ቋንቋዎች መልእክቶች እየተላለፉ እንደሚከበር ብፁዕ አቡነ መልከ ጸዲቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ ተናግረዋል።